የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ከዞን፣ ወረዳና ከተማ አስተዳደር ለተወጣጡ ባለሙያዎች ከግንቦት 13 2016 ዓ.ም ጀምሮ ለ11 ቀናት በበጀት፣ በሂሳብ፣ በግዢ፣ በንብረትና ኦዲት ላይ ትኩረት ያደረገ ስልጠና ለባለሙያዎች ሰጥቷል። ስልጠናው ትልቅ ዓላማን ያነገበ መሆኑን በማጠቃለያ መድረኩ ተገኝተው የገለጹት የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ስልጠናው ስኬታማ እንደነበርም ተናግረዋል።
እነዚህ በተለይ በተቋም ውስጥ አዳዲስ የሚገቡ ሰራተኞችና እንደገና የአቅም ግንባታ የሚያስፈልጉ ሰራተኞች ከየመዋቅሩ ስድስት ስድስት ሰው ተመልምሎ በስድስት ዲሲፕሊኖች ላይ ስልጠናዎቹ ከ11 ቀን በላይ የቆየ ስልጠና ነው የተሰጠው። ይህ ስልጠና እንግዲህ ለቀጣይም ተጠናክሮ የሚቀጥል ነው። ስልጠናው በጣም ውጤታማ ነው። እንዳያችሁት ከሆነ በየዘርፉ የመግቢያ ፈተናም ነበረው። የመውጫ ፈተና ላይ ከፍተኛ ውጤት ወደ 97.5% ነው ውጤት የተመዘገበው።
የመንግስት የፋይናንስ ስርዓቱን በአግባቡ መምራትና ማስተዳደር ይገባል ያሉት የቢሮ ኃላፊው፣ የውስጥ ገቢን አሟጦ በመሰብሰብ የፋይናንስ እጥረትን መቀነስ፣ ያለውን ሀብት ቆጥቦ መጠቀምና የክትትልና ቁጥጥር ስርዓቱን ማጠናከር ይገባልም ብለዋል። ለመንግስት ሰራተኞች ደሞዝ ቅድሚያ መስጠትና አላስፈላጊ ወጪን መቀነስ እንደሚገባም ኃላፊው ገልጸዋል።
መጀመሪያ ቅድሚያ መሰጠት ከምንም ነገር በላይ ያለበት፣ ቅድሚያ መሰጠት ያለበት የሰብአዊ ጉዳይ፣ የደሞዝ ጉዳይ ነው መሆን ያለበት። ለዚህ ደግሞ የሚወርዱ ሀብቶች አሉ። ከመንግስት ድጎማ የሚወርድ አለ፣ ከጋራ ገቢ የሚወርድ አለ፣ ከውስጥ የሚሰበሰብ አለ። እነዚህን አንድ ላይ አቀናጅቶ ለሰራተኛ ደሞዝ ከመክፈል እዚህም እዛም የሚታዩ የአሰራር ጥሰቶች፣ ግድፈቶች እሱን እያረሙ እያስተካከሉ በተለይ ከዚህ ቀጣይ በጀት፣ አዲሱ በጀት ዓመት ጀምሮ ይሄ ነገር እንዳይፈጸም ከበጀት ጅማሮ ጀምሮ ይሄንን እያስተካከሉ እንደሚሄዱ እነሱም ቃል ገብተዋል። እኛም ይሄንን ክትትሉና ክትትሉን አጠናክረን ውጤታማ በሆነ መልኩ እንሰራለን የሚል እምነት አለኝ። እንደገና ደግሞ ኮፒያ፣ ቲሸርት፣ ህትመት ዝም ብሎ ለመንግስት ልማት ሊውሉ የሚችሉ ከፍተኛ ጉድለት እዚህ እያለ ዝም ብሎ ለሽብረቃ የሚሆኑ ነገሮች፣ ባህልን የሚያሳውቁ አካላት ካለው አዲስ ለባህሉ ነዶ በደንብ ሊያስተዋውቁ የሚችሉ ሰዎች አይሰጥ እያልን አይደለንም። ባህልን በተቃረነ መልኩ ሳይሆን ባህልን promote በሚያደርግ መልኩ ቢሆን ያንን አሳቦ የሚወጡ ወጪዎች በጣም ከፍተኛ በመሆናቸው totally አጠቃላይ ከዚህ ጋር ተያይዞ ያሉትን የወጪ ቅነሳ መመሪያ ስላዘጋጀን በዚያ መሰረት ለማስተናገድ እንዲመች የሚል አሰራር ስለዘረጋን ነው ያነሳነው።
በመንግስት የፋይናንስ አስተዳደር የህግ ማዕቀፎች፣ የጥሬ ገንዘብ አስተዳደርና ቁጥጥር፣ በቴክኖሎጂ የታገዘ ጥራት ያለው የመንግስት የፋይናንስ መረጃ ማደራጀትና ተያያዥ ጉዳዮች ላይ ስልጠናው መሰጠቱን የገለጹት የደቡብ ኢትዮጵያ ክልል ፋይናንስ ቢሮ የመንግስት ፋይናንስ ቻናል 1 ፕሮግራሞች ማስተባበሪያ ዳይሬክተር አቶ ውብሸት ተክለ ዮሐንስ ሰልጣኞች ባገኙት ስልጠና በቀጣይ ውጤታማ ስራዎችን ይሰራሉ ብለዋል።
በአሁኑ ጊዜ ወደ 63 እና ከዛ በላይ percent የአገሪቷ ገንዘብ በጀት የሚፈሰው ግዢ ስርዓት ውስጥ ነው። ስለዚህ ግዢ ስርዓቱ እቅድ ያለው፣ ጥራት ያለው፣ ወቅታዊ፣ ማህበረሰብን ሊጠቅም የሚችል እሴቶች ላይ እንዲፈጸም ዘንድ የግዢ ባለሙያዎችም እንደዚህ አይነት ወቅታዊ የግዢ ስልጠናዎችን እንዲወስዱ ለማድረግ ነው። የተሰሩ ስራዎች በሙሉ በኦዲት ስርዓቱ ሊረጋገጡ ይገባል። ስለዚህ በኦዲት ስርዓቱ ላይ እውቀታቸው ከፍ ያለ ባለሙያዎች ሊኖሩን ይገባል።
በስልጠናው በየዘርፉ በቂ እውቀትና ክህሎት ማግኘታቸውን የገለጹት ያነጋገርናቸው ሰልጣኞች በቀጣይም በስልጠናው ያገኙትን እውቀት ለሌሎች በማካፈልና ስራ ላይ በማዋል ውጤታማ ስራ እንደሚሰሩ ተናግረዋል።
ስልጠናው በጣም አሪፍ ነው። በጣም እውቀት የሚሰጥ ነው። ኦዲት ማለት ለመንግስት የጀርባ አጥንት ነው። ለምን አላግባብ የሚወጡ ወጪዎችን ለመቆጣጠር ነው። ብዙ እውቀት ስላገኘን ለስራም በጣም ምቹ ሁኔታ ነው የምንፈጥረው ብለን ነው ማሰበው።
ከየመዋቅሩ ስድስት ስድስት ሰው ነው ከየዘርፉ የመጣው። ከኛ ጋር መጥተው ስልጠና ያልተካፈሉ ቢሮአችን ውስጥ ያሉ ሌሎች ሰራተኞች አሉ። እኔ እዚህ በ15 ቆይታ ጊዜ ውስጥ ያገኘሁትን ተሞክሮ እዛ ለቀሩት በደንብ ለማካፈል በቂ እውቀት ስላገኘው ውስን የመንግስት ሀብትን በጥንቃቄ ለማስተዳደር ለሌሎችም ተሞክሮ ለማካፈል ዝግጁ ነኝ።
ስልጠናው ቆንጆ ነው። አሰልጣኞቻችንም ቆንጆ አድርገው ስልጠናውን ሰጥተውናል። ክፍያ ላይ ነኝ። ክፍያ በጀትና ሂሳብ አንድ ላይ ነበር የሰለጠንነው። ጥሩ አቅም ነው ያገኘነው።
አሁን ደግሞ ከስልጠናው ያገኘሁት በጣም ተስፋ ሰጪ፣ ወደፊት እንዲሁ እንደዚህ ከሆነ አንዳንድ ነገሮች ላይም ተመልሼም እጄ ሪፎርም ለውጥ ማምጣት የምችልበት ደረጃ እውቀት አግኝቼዋለሁ።
ለ11 ቀናት በቆየው የፋይናንስ ባለሙያዎች ስልጠና የላቀ ውጤት ላመጡ ሰልጣኞችና አሰልጣኞች እውቅና ተሰጥቷል።